ጤና ይስጥልን ተመልካቾቻችን፣ ዕለተ ረቡዕ ሚያዝያ 26 የሳምንቱ አጋማሽ የሜዳሊያ ስፖርት ፕሮግራም ከስቱዲዮ ቢ ተጀምሯል። በአባይ ቲቪ አሉላ ፍሬውና አብርሃም ጥጋቡ የዕለቱን ፕሮግራም ወደ እናንተ እናደርሳለን። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ከመሸጋገሪያ በኋላ ስንመለስ እንደተለመደው በአጫጭር ስፖርታዊ መረጃዎች የዕለቱን መሰናዶ እንጀምራለን። ጥሩ ጊዜ ተመኘሁ። ተመልሰናል። በድጋሚ ክቡራትና ክቡራን ተመልካቾቻችን ሜዳሊያ ተጀምሯል። አሁንም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ባልደረባዬ አብርሽ እንደምን አለ?
እንዴት ነህ አሉላ? ተመልካቾች እንዴት ናችሁ?
ሁሉ አማን። እንደተለመደው እንግዲህ ከአጫጭር መረጃዎች ጀምርና ወደ ዕለቱ ሀሳቦቻችንን ምልከታዎቻችንን ወደምናነሳባቸው ጉዳዮች እናልፋለን። እንግዲህ ዛሬ ጠዋት በሸራተን አዲስ ሆቴል ከነበረው ጋዜጣዊ መግለጫ ተነስተን የዕለቱን መረጃ እንጀምር። እንግዲህ ኮካኮላ ከፊፋ ጋር በመቀናጀት የዓለም ዋንጫን፣ original ኡን የዓለም ዋንጫን አዲስ አበባ ያመጣል። ግንቦት 16 እና 17 ከዓለም ዋንጫው ጋር የ1998 የፊፋ የዓለም ዋንጫ አሸናፊ ፈረንሳዩ ዴቪድ ሰርጂዮ ትሬዝጌት ታጅቦ እዚህ ይመጣል። የፎቶ ስነስርዓት የሚከናወን ይሆናል በመስቀል አደባባይ። ዝርዝር ሀሳቦቹን ለመመልከት ያክል እስከ 12,000 ደጋፊዎች በዚህ ፕሮግራም ላይ እንደሚሳተፉ ይጠበቃል። በዕለቱ ፕሮግራም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ፣ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተን ጨምሮ አምባሳደር መስፍን ቸርነትም በቦታው ተገኝተው ለሚዲያ ባለሙያዎች ጋዜጣዊ መግለጫ ሰጥተዋል። ስለዚህ ግንቦት 16 እና 17 ለ2 ቀናት ብቻ በሚኖረው ቆይታ በኢትዮጵያ እንግዲህ ከአፍሪካ ላይ ሲመጣ የዓለም ዋንጫው በአህጉሩ ቀዳሚው ሀገር ትሆናለች የሚያስብለው እንግዲህ ቶሎ ቶሎ ዓለም ዋንጫ ላይ የምንሳተፍ ነው የሚመስለው አይደለ? አንደኛ ቀዳሚ ከሆናችን አኳያ እንግዲህ ዘጠኝ ሀገራት ላይ ነው ይህ ዋንጫ ቆይታውን በአፍሪካ የሚያደርገው ማለት ነው። ቀደም ሲል በኳታሩ የዓለም ዋንጫ ላይ አምስት የአፍሪካ ሀገራት ሴኔጋል፣ ካሜሩን፣ ጋና፣ ቱኒዚያና ሞሮኮ አህጉሩን እንደሚወክሉ ይታወሳል። ከነሱም ቀድመን እኛ ጋር መጥቶ ነው እንግዲህ ወደ እነሱ የሚሄደው። ዝርዝር ጉዳዮቹን እንግዲህ በኮካኮላ ድረገጽ እና በሌሎች ድረገጾች ማንሳት ይቻላል። ፎቶ መነሳት የሚፈልጉ የስፖርት ቤተሰቦች እድል ስላለ ማለት ነው መግለጽ ይቻላል። ነገር ግን የእኛ የምንገልጽበት ሁኔታ ሌሎች ተቋማትን ስም ስለምንጠራ ስፖንሰር ስለሚሆንብን እንግዲህ ዝርዝር መረጃውን በተለያዩ ድረገጽ ላይ አግኝተው እንግዲህ ከዓለም ዋንጫው ጋር እንደሚነሱ ከወዲሁ እንገልጻለን። በተለይ የዴቪድ ትሬዝጌ መምጣት በጁቬንቱስ እናውቀዋለን፣ በሞናኮ ይታወቃል። የ golden ግብ አስቆጣሪ እንደነበር ይታወቃል። እና እንግዲህ ከሱ ጋር እንግዲህ የዓለም ዋንጫው ግንቦት 16 እና 17 በአዲስ አበባ የሚከናወን ይሆናል። ጥሩ ይበል የሚያስብል ፕሮግራም ነው ብለን እንገልጻለን። ወደ ሌላ አጭር መረጃ አልፌ ደግሞ ወደ አንተ አልፋለሁ። እንግዲህ ስፖርት ሲባል ዘርፉ ጠቅላላ እንደሆነ ባለፉት ፕሮግራሞቻችን ላይ አንስተናል። ቼዝ ስፖርትን በዋቢነት ጠቅሰን ማለት ነው። አሁን ደግሞ ትናንትና የጠረጴዛ ቴኒስ ፌዴሬሽን መግለጫ ሰጥቷል። ይህም መግለጫ በዋናነት የሚያተኩረው የምስራቅ አፍሪካ የአዋቂዎች ውድድር ከሚያዝያ 27 እስከ 30 በስፖርት አካዳሚ የሚከናወን ይሆናል። እስካሁን በተገኘው መረጃ መሰረት ሰባት ሀገራት ይሳተፋሉ። ነገር ግን ዘግየት ብለው ይቀላቀላሉ ተብሎ የሚጠበቁ ሀገራት አሉ። ነገር ግን በ confirmation ደረጃ ሰባት ሀገራት ተጠቅሰዋል በዚህ ውድድር ላይ እንደሚሳተፉ። እንግዲህ ከሚያዝያ 27 እስከ 30 በአካዳሚ ውድድራቸውን የሚያደርጉ ይሆናል። በነጠላና በቡድን የሚሆን ይሆናል ይህ ውድድር። ኢትዮጵያ እንግዲህ 10 ተወዳዳሪዎችን በሁለቱም ጾታ ታስተናግዳለች። ለሌሎች ሀገራት የተሰጠው እድል አምስት አምስት ነው። አምስት ሴት፣ አምስት ወንድ። ነገር ግን አዘጋጅ ስለሆነ እኛ 10 10 በሁለቱም ጾታዎች የሚደረግ ይሆናል። በነገራችን ላይ እንደ coach ም እንደ ተጫዋችም ደግሞ ልምድ ያለው የ table tennis ተጫዋችም ኢትዮጵያን በዚህ መድረክ ይወክላታል። አሸናፊ ለሚሆኑ ከ1 እስከ 4 ለሚወጡ እንግዲህ የተዘጋጀ ሽልማት አለ። እንደየደረጃቸው ከ400 ዶላር ጀምሮ እስከ 100 ዶላር ሽልማት እንደሚበረከትላቸው በትላንቱ ጋዜጣዊ መግለጫ የታደምነው መረጃ ያመለክታል። ይህ ውድድር ሲከናወን ከ28 ዓመት በኋላ ለመጀመሪያ ጊዜ ነው። እንግዲህ የዓለም አቀፍ የ table tennis ፌዴሬሽን 1956 ላይ establish ከተደረገ በኋላ ኢትዮጵያ እምብዛም በዚህ ስፖርት ላይ ባትታወቅም ግን አሁን ግን በምስራቅ አፍሪካ ተብሎ በተዘጋጀው ውድድር ላይ ራሷ ምክትል vice president ከኛ ሆኖ እንግዲህ በቀጣዩ ቀናት ይህ ውድድር ይከናወናል። ለተመልካች በነፃ እንደሚሆን ይፋ ተደርጓል በትላንቱ ጋዜጣዊ መግለጫ ላይ። ስለዚህ ስፖርት አካዳሚ የሚገኘው ገርጂ የሚገኘው ስፍራ ላይ ተጉዞ የስፖርት ቤተሰቡ በተለይ የእረፍት ቀናት ነው። ለምሳሌ አሁን ነገ የካለንደር ይዘጋል፣ እረፍት ነው። ቅዳሜም እሁድም ሲከናወን አብዛኛው የስፖርት ቤተሰብ በእረፍት ስለሚያሳልፍ የ table tennis ወዳጅ የሆኑ እንግዲህ በዚህ ስፍራ በመገኘት ውድድራቸውን የሚያከናውን ይሆናል። በጣቢያችን ስም ጥሩ ውጤት እንዲመጣ እንመኛለን። ወደ አንተ መረጃዎች አልፋለሁ።
በጣም አሪፍ። ሁለት አጠር አጠር ያሉ፣ አንዱ አጠር ያለ ሌላኛው ትንሽ ሰፋ ያለ መረጃ ነው የሚሆነው አሉላ። እንግዲህ የመጀመሪያው መረጃ የሚሆነው international ዋና ዳኛ በአምላክ ተሰማ international ውድድሮችን አሁንም መዳኘቱ እንደቀጠለ ነው። እንግዲህ የ2022ቱን የካፍ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ እንዲዳኝ እንግዲህ ተመርጠዋል። ይህም የፊታችን ቅዳሜ በግብፅ በዋናው ከተማ በካይሮ ይሄ ጨዋታ ይደረጋል። ቀን 10 ሰዓት ላይ ነው ይሄ ጨዋታ የሚደረገው። እንግዲህ ይህም ካይሮ ላይ ያለው ስቴዲየም አለ፣ አሊ ሰላም የሚባለው ዋና international ዋና ስቴዲየም ነው። እዛ ስቴዲየም ላይ ጨዋታቸውን ያደርጋሉ። እንግዲህ ከበአምላክ ተሰማ ጋር አብረው ረዳት ዳኞች አሉ። እንግዲህ ከሱዳን መሐመድ አብደላ ሱዳናዊ ዳኛ፣ እንደዚሁ ቻዲያዊ ኢሳ ያያ፣ ይህም ረዳት ዳኞች ናቸው። አራተኛ ዳኛ እንግዲህ የቦትስዋና ነው፣ ጆሺያ ቦንዲያ ነው። ይህም አራተኛ ዳኛ ነው። እንግዲህ በዚህ ጨዋታ ላይም የቫር ዳኝነትም ተግባራዊ እንደሚሆን፣ VAR ም ተግባራዊ ይደረጋል እዚህ ግማሽ ፍጻሜ ቻምፒዮንስ ሊግ ላይ። ይህም የቫር ዳኝነቱን የሚመሩት ዛምቢያው ዳኛ እንግዲህ ጆኒ ሲካንዚ፣ እንግዲህ ይሄ ዳኛ እናስታውሳለን የአፍሪካ ዋንጫ ላይ ጨዋታ ሳያልቅ ደቂቃዎች እየቀሩ ጨዋታ አልቋል ብሎ በሙቀቱ ምክንያት እንግዲህ ብዙ ውዝግብ ሲያስነሳ የነበረ ዳኛ ነው። እንግዲህ በቫር ቫሩን በዋና ዳኝነት ቫሩን ይመራሉ ከሌሎች ዳኞች ጋር ሆኖ።
አሁንም ግን ፔናልቲ ያልሆነ ኳስ ፔናልቲ እንዳይሰጥ።
VAR ላይ አሁን ሌላ ውዝግብ ሊያስፈጥር ይችላል። ሌላኛው መረጃ እንግዲህ የሚሆነው ኢትዮጵያ ቤቲንግ ፕሪሚየር ሊግን በተመለከተ ነው። እንግዲህ የኢትዮጵያ ቤቲንግ ፕሪሚየር ሊግ ከ16ኛ ሳምንት ሁለተኛው ዙር ከጀመረ በኋላ ከ16ኛ ሳምንት እስከ 21ኛ ሳምንት ጨዋታዎች በአዳማ ከተማ እንግዲህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ጨዋታዎች ተደርገው ተጠናቀዋል። እንግዲህ የ21ኛ ሳምንት ጨዋታዎች ከትናንት ወዲያ ነው ጨዋታዎች ያለቁትና በዚህም እንግዲህ አዘጋጁ ከተማው ውድድሩን በተሳካ ሁኔታ እንዳጠናቀቀ፣ እንደዚሁ ከተማው ላይ ወጣቱ በጣም ስፖርት ወዳድ፣ እግር ኳስ ወዳድ መሆኑ የምታውቀው ማንኛውም ጨዋታ አይመርጡም፣ ጨዋታ ይከታተሉ ነበረ። እኔ አጋጣሚ አብዛኛውን ጨዋታ ማየት ችያለሁ አዳማ ላይ እና ብዙ ደስ የሚሉ ነገሮችን እንደው ከአዘጋጁ አካልም ከሊግ company ው በር ላይ እንኳን የሚያስተናግዱን ቤተሰቦች፣ በር ላይ የሚያስተናግዱት የሊግ company ባለሙያዎች የነበራቸው ዲሲፕሊን በጣም እኔ ማመስገን እፈልጋለሁ። ምክንያቱም እዛ ላይ ብዙ እየመጣ የሚረብሽ፣ በተለይ በዚህ በ VIP መግቢያ ላይ ብዙ የሚረብሽ ሰው አለ። ያን እንኳን በትዕግስት አልፎ እዚህ እነ ሀፍትሽ የሚመሩት team አለ steward ኡን የሚሰሩት እና በጣም ጥሩ ስራ ነው የሰሩት እና መጨረሻ ላይም ተመስግነው ምናምን ያለቀው። ምክንያቱም ጨዋታው እንዳየኸው ብዙ ደጋፊ፣ ምክንያቱም ሐዋሳ ላይ፣ ድሬዳዋ ላይ ከነበረው ውድድር ላይ የተሻለ ደጋፊ ያየንበት ውድድር ነበር፣ ጨዋታ ነበር አዳማ ላይ እና የዩኒቨርሲቲው የጥበቃ አካላቶች በር ላይ የነበራቸው ጸባይ ማለት ስፖርተኛውን እንዴት ሲያስተናግዱበት የነበረው መንገድ ዩኒቨርሲቲውን የሚያስመሰግን፣ የዩኒቨርሲቲዎች ተማሪዎች አሁን አንዳንዴ ግቢ ላይ ብዙ ረብሻ ይነሳል አይደለ? ግን አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ላይ ምንም ተማሪዎች እንኳን አልረበሹም እና ያንም በአካል ተገኝቼ ብዙ ጨዋታዎችን ስላየው መመስከር እችላለሁ እና ጥሩ ዝግጅት፣ ጥሩ ውድድር ነው ያደረጉት እና አዳማዎችን በዚህ አጋጣሚ ማመስገን እንፈልጋለን። እኛም በሜዳ ላይ ስፖርት በአባይ ሚዲያ ስም ልናመሰግን ይፈልጋል። የትኛውም ከተማ ላይ ውድድር ሲደረግ ወጣቱ አብሮ የኔነት ስሜት ተሰምቶት ስፖርቱን ማስኬድ፣ እግር ኳሳችን እንዲያድግ፣ ስፖርተኛውም እዛ ከተማ ላይ ናፍቆት እንዲመጣ ማድረግ ነው ያለበት እና የከተማው ማህበረሰብ ለዚህም አዳማዎችም ምስጋና የሚገባቸው፣ ምክንያቱም ብዙ ነገሮች እንግዲህ ውድድር ሲሆን ብዙ ደጋፊ ይመጣል። ያን ደጋፊ እንደ ጸባዩ አስተናግደህ መስደድ ራሱ ስፖርተኛውንም እንደዚሁ ማድረግ ትልቅ ነገር ነው እና በጣም ጥሩ ጊዜ እንዳሳለፉ ስፖርተኞቹም አዳማ ላይ ብዙ ጊዜ ሲናገሩ ሰምቻለሁ ተጫዋቾች። እና እንግዲህ የኦሮሚያ የእግር ኳስ ፌዴሬሽን፣ የአዳማ የስፖርት ጽሕፈት ቤት፣ እንደዚሁ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ያሉ የስፖርት ባለሙያዎችንም እንደዚሁ ማመስገን እንፈልጋለን። እንግዲህ ወደ ጨዋታው ስንመጣ ቅዱስ ጊዮርጊስ አሁንም ድሬዳዋ ላይ የነበረውን አቋም አስጠብቆ እንደመጣ ነው። ምክንያቱም ካሉት ቲሞች በአቋም ደረጃ ሳይወዥቅ አዳማ ላይ የነበሩ ጨዋታዎችን ያካሄደው ብቸኛው ክለብ ማለት ትችላለህ። እንግዲህ ቅዱስ ጊዮርጊስ ጥሩ የተንቀሳቀሰ ነው። እንደ ግል ደግሞ ጥሩ team አሳይቶናል ወይም ጥሩ ጨዋታ አድርገዋል የተባሉ አሰልጣኞችም እንደዚሁ ከስፖርት ቤተሰቡ እኛም የሰማነው social media ላይ የሚያየ ነው እና ሙሉጌታ ምህረት ሀዲያ ሆሳዕና፣ ምክንያቱም ሙሌ team ኡ ምን ላይ እንደነበር ሁላችንም እናስታውሳለን እና team ኡን አሁን ወደ ስድስተኛ ደረጃ አምጥቶ 29 ነጥብ ሰብስቦ አሁን ጥሩ ደረጃ ላይ እንዲገኝ አድርጎታል እና እንግዲህ ሙሉጌታ ምህረት እንደዚህ በአሰልጣኞች ጥሩ ጊዜ ያሳለፈ፣ አዳማ ላይ ጥሩ ያሳለፈ አሰልጣኝ ነው። እንግዲህ ደረጃ ሰንጠረዡ ስናይ ቅዱስ ጊዮርጊስ በ47 ነጥብ እንደዚሁ በ31 ንጹህ ጎል አንደኛ ደረጃ ላይ ይገኛል። ፋሲል ከነማ እንደዚሁ በ37 ነጥብ እና በ16 ንጹህ ጎል ሁለተኛ ደረጃ ላይ ተቀምጧል። እንግዲህ ልዩነታቸውን የአንደኛና የሁለተኛ ጋር በ10 ነጥብ ልዩነት አለ። 9 ጨዋታዎች ነው የሚቀሩ እና እንግዲህ ምን ያክል ቅዱስ ጊዮርጊስ በዘንድሮ ዓመት ጥሩ ጊዜ እያሳለፈ እንዳለ የሚያሳይ ነው እና ሌላው ሶስተኛ እንግዲህ ሲዳማ ቡና ነው። 34 ነጥብ አለው፣ ንጹህ 9 ጎል። እንደዚህ ወላይታ ድቻ 34 ነጥብ፣ 2 ንጹህ ጎል፣ በጎል ነው የሚለያዩት እስከ 1 እስከ 5 ባሉት፣ በተለይ ከ3 እስከ 5 ያሉት በጎል የሚለያዩ 34 34 ነጥብ። ሐዋሳ ከተማ እንደዚሁ 34 ነጥብ አለ። በጎል የጎል ልዩነት ነው ያላቸው። እንደዚሁ እንግዲህ ቀጠና ወራጅ ላይ እንደዚሁ አዲስ አበባ ከተማ አሁንም ቀጠና ወራጅ ላይ ይገኛል። 14ኛ ደረጃ ላይ እንግዲህ በ21 ነጥብ በ negative 2 ጎል 14ኛ ደረጃ ላይ ይገኛል። ጅማ አባጅፋር 15ኛ ደረጃ ላይ በ16 ነጥብ እና በ14 የግብ ዕዳ እንግዲህ 15ኛ ደረጃ ላይ እንግዲህ መጨረሻ ላይ የሚገኘው ሰበታ ነው። ሰበታ ከተማ 13 ነጥብ እና 22 የግብ ዕዳ አለበት። አጠቃላይ ውድድሩ በዚህ መልክ እንግዲህ እስከ 21ኛ ሳምንት ሂዷል። ከ22ኛ ሳምንት ጀምሮ ቅዳሜ በሚጀምረው ባህር ዳር ነው የሚደረገው ይሄ ውድድር። እንግዲህ ባህር ዳር ደግሞ ለየት የሚያደርገው ጨዋታዎቹ በቀን 3 ጨዋታ ነው የሚደረገው። 4 ሰዓት እና 7 ሰዓት፣ 10 ሰዓት በቀን 3 ጨዋታ ይደረጋል። እንግዲህ ቤቲንግ ኢትዮጵያ ፕሪሚየር ሊግ ቀጣይ መርሃ ግብሮች እንግዲህ ቅዳሜ ነው የሚጀምሩት 22ኛ ሳምንት። እንግዲህ ይሄንም እየተከታተልን አርብ ወደ እነሱ የምናደርስ ነው የሚሆነው። አሉላ።
ያ ልክ ነህ። አብዛኛውን ነገር አንስተዋል እንዳልከው። ግን እዚህ ላይ ትንሽ እንደ ቅሬታ ማንሳት የምፈልገው ነገር ለተጫዋቾች የድካም ወይም ደግሞ ከፍተኛ የሆነ ፀሐይ የሙቀቱ ነገር በሚመነጭበት ሰዓት ነው ምናልባት የ fixture ኦቹ የሚከናወኑበት እና 7 ሰዓት ላይ game ማድረግ በጣም challenging የሆነ time ነው ብዬ አስባለሁ። ምናልባት የ4 ሰዓቱ እና የ10 ሰዓቱ fixture በተወሰነ መልኩ የፀሐይ አናት ላይ ማትሆንበት አጋጣሚ ስላለ ትንሽ እንትን ያደርጋል ብዬ አስባለሁ። ነገር ግን 7 ሰዓት ለሚደረጉ ጨዋታዎች ከባድ ነው ብዬ አስባለሁ። እዚህ ጋር የ company ው እንግዲህ ሀገራችን ላይ ያሉ ከተባሉ ስታዲየሞች መካከል የባህር ዳር ስቴዲየም ምንም ጥያቄ የለውም። የተወሰነ ክፍተቶች ቢኖሩበት ካፍ ባያጸድቀውም እንኳን አለን ከምንላቸው ስታዲየሞች መካከል አንዱ ነው። ነገር ግን አዳማን የመሰለ ስቴዲየም ፓውዛ ኖሮት ጨዋታ ሲያስተናግድ የነበረበት አጋጣሚ ኖሮ ይህንን ነገር ቀላል ነገር በተወሰነ ጊዜ ውስጥ ለችግሩ መፍትሄ አለመስጠት እንግዲህ ጥያቄ እንድታነሳ ያደርጋል። በእርግጥ እዚህ ጋር ማነሳቸው ነገሮች በክልሉ ላይ የተፈጠሩ ከፖለቲካ ጋር የተፈጠሩ ነገሮች፣ ውድመቶች አሉ። ለማንሰራራት ጊዜ ይፈጃል። ነገር ግን ያው ባህር ዳር እንደሚደረግ ቀድሞ ይታወቅ ነበር። ሐዋሳ፣ አዳማ፣ ባህር ዳር እንደሆነ አሁን የሚታወቅ በአንድ የመጣ ነገር አይደለም። ቀድሞ ሲወጣ ይታወቃል። የት ከምን fixture ጀምሮ እዚህ ድረስ ማን ያደርጋል የሚለው ነገር ይታወቃል እና ምናልባት challenging የሆነ ነገር በክለቦች ላይ እንመለከታለን ብዬ አስባለሁ። የ7 ሰዓቱ fixture በጣም ከባድ ነው ብዬ አስባለሁ። ምናልባት amendment ኖሮ በቀን ሁለት ጨዋታ 4 ሰዓት እና 10 ሰዓት ተደርጎ እንደምንም በሽግሽግ ቢያልቅ የሚል ሀሳብ አለኝ። አሁን ግን already የጸና ይመስላል። ከዛ በተጨማሪ የ viewer ህንም ዝቅ ያደርግብሃል። በስራ ቀን ለምሳሌ ማክሰኞ ቀን የስራ ቀን ነው። በዛ ዕለት 4 ሰዓት ለጨዋታ የምታደርግ ከሆነ ያንተን ክለብ ጨዋታ ማን ያይልሃል? እሱም ከዲኤስቲቪ ጋር አሁን ለምሳሌ ከ viewership አኳያ ትንሽ ዝቅ ይላል እና እንደ አዳማው የሰዓት ከሰዓት ስለሆነ ምናልባት የመጀመሪያውን ጨዋታ ከረፍት በኋላ አይተህ ሌላውን ደግሞ ከስራ መውጫ ሰዓት ስለሆነ የምታይበት አጋጣሚ ይኖራል እና ትንሽ ከ viewer አኳያ ራሱ ይሄኛው የባህር ዳሩ እክል ይሆናል ብዬ
አንተ እንዳልከው ልክ ሊሆን ይችላል። አንደኛ ወይዘሩ ብቻ አይመስለኝ እንግዲህ እነሱ እንደ ምክንያት ይሆናል ብዬ ያሰብኩት እኔ የገመትኩት ብሔራዊ ቡድናችን ጨዋታ አለው፣ የአፍሪካ ዋንጫ ማጣሪያ፣ የቻን ማጣሪያ ይኖራል እና ያን ጊዜ እንግዲህ በመሀል ሊቋረጥ ይችላል፣ ይቋረጣል ደግሞ እና ያን ሰዓት ለመሙላት መሰለኝ በቀን 3 ሰዓት ያደረገው እንጂ ያደረጉት ይመስለኛል። ግን 7 ሰዓት ላይ አሁን ባህር ዳር አሁን በጣም ሙቀት ነው።
7 ሰዓት ላይ ጨዋታ ማድረግ ትንሽ የሚወብቅ አየር ነው የሚሆነው እና ለተጫዋቾች ከባድ ነው የሚሆነው። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንም ልክ company ው የውድድሩ ባለቤትም እንግዲህ የሆነ ያዩታል ብዬ አስባለሁ። ምክንያቱም
እንደዚህ አይነት እክሎች የሚኖሩ ከሆነ ባህር ዳር በጥራት አኳያ፣ በሜዳ አኳያ ለምሳሌ አሁን ባህር ዳር ላይ በመሄዱ ጨዋታው የሚጠቀሙ ቡድኖች ይኖራሉ በደንብ። ኢትዮጵያ ቡና አሁን ከሜዳ ጥራት አኳያ ባለፈው ዓመት ባህር ዳር ላይ ያሳየንን የኳስ ቅብብል፣ የኳስ ንክኪ ዘንድሮም ሊደግመው ይችላል ታስባለህ? ምክንያቱም ሜዳው ምቹ ስለሆነ እንደነ ባህር ዳር፣ እንደነ ፋሲል የመሳሰሉ ቡድኖችም በአጭር ቅብብሎች ላይ ተመስርተው የሚወጡ ስለሆነ እንደነ ሐዋሳ፣ ሀዲያም ጨምሮ ማለት ነው እና እነሱ ተጠቃሚ ይሆናሉ ብዬ አስባለሁ። እዚህ ላይ ግን 7 ሰዓት ላይ እየተጫወትክ ደግሞ ያንን ነገር perform ወይም ደግሞ መሬት ላይ ወርዶ ማሳየት በጣም ይከብዳል ብዬ አስባለሁ፣ በእኔ እይታ ማለት ነው። እና አዳማም መቅረት የሚችልበት አጋጣሚ ቢኖር ራሱ ፓውዛው ከሌለ ባህር ዳር ወደ አዳማ ላይ እኮ ማስቀጠል ይችላል። የአዳማው ጉዞ ጥሩ ነው ብዬ አስባለሁ። ትንሽ የሜዳው ነገር ትንሽ ዝናብ ዘንቦ በተወሰነ መልኩ ለመጠጥ ሞከረ እንጂ በተወሰነ መልኩ እሱ የተወሰኑ ጨዋታዎች ላይ ነው እንጂ ሌላው እንግዲህ በፓውዛውም ጥሩ ነበረ።
በሜዳው ሜዳው ላይ እኛ መጀመሪያ ላይ አንስተን እንደነበረው ታስታውስ ከሆነ አሉላ፣ አዳማ ላይ ሲደረግ ዩኒቨርሲቲው ላይ ይሆናል ሲባል እንግዲህ ትልልቅ ውድድሮችን አልተካሄደበትም ነበር ያ ሜዳ።
ጥሩ ነው። ደጋፊ
እኔም አስታውሰው ትልቅ ውድድር ተደርጎበት የነበረው የመንግስት የከፍተኛ የስፖርት ዩኒቨርሲቲዎች ተቋም የስፖርት ፌስቲቫል ይደረግ ነበር እና 2007 ላይ ነው እሱንም አዳማ ዩኒቨርሲቲ አዘጋጅቶ ያኔ ነው ትልቅ ውድድር የተደረገበት እና ከዛ በኋላ ግን የወዳጅነት ጨዋታዎች ሊኖሩ ይችላሉ፣ ግን በ tournament ደረጃ ወይም በትልቅ ደረጃ ውድድር አልተደረገም። ስጋት ነበረ፣ ግን እኔ ስጋቱ ሙሉ ለሙሉ በጣም የቀረፈ ስራ ነው የተሰራ ብዬ አስባለሁ። ምክንያቱም ሜዳዋ ከጥበቷ ውጭ ለተጫዋቾች ቢያንስ የተሻለ ነው። እኔ ከሁለቱ ሜዳዎች በተለይ ሐዋሳና ድሬዳዋ ላይ ከነበሩት ሜዳዎች በሳሩም ደረጃ በሜዳውም ጥራት ደረጃ የተሻለ አዳማ ዩኒቨርሲቲ የነበረው ስቴዲየም የተሻለ ነበር። ምክንያቱም ሁለቱም በተለይ ሐዋሳና የአዳማውን በአካል ተገኝቼ ማየት ያለው ሜዳዎችን እና ቢያንስ የተሻሉ ናቸው። እኔ ከአዳማ ላይ ትንሽ ጥያቄ ነበረኝ። ሜዳዋ ትንሽ ጠበብ ትላለች፣ ከሌሎች ሜዳዎች አነስ የምትል ነች እና ያ ነበር የነበረው። እንግዲህ ባህር ዳር ላይ መሆኑ እንዳልከው ለባህር ዳር ለማህበረሰቡ የሆነ ጥቅም አለው። ታውቃለህ፣ ሆቴል ቱሪዝም፣ ስፖርተኞች እዛ ሲሄዱ የሚገኝ ጥቅም አለ። ያንንም እንግዲህ ቢቀረፍ ጥሩ ነው።
እሱ
ባውዛው ግን እንደ አዳማ ዩኒቨርሲቲ ባውዛ የባህር ዳር ኢንተርናሽናል ስቴዲየም ባውዛ በቀላሉ መግጠም አይቻልም። ምክንያቱም በጣም ሰፊ ነው። ብዙ ባውዛዎች ያስፈልጋሉ። ትልልቅ ባውዛዎች ነው የሚያስፈልጉት።
አይ ነው አንደኛውም እኮ ካፍ ከቀነሰባቸው ነገሮች መካከል ይሄ የሚዲያ መቀመጫ፣
ዋይፋይ፣ ካፍቴሪያ፣
እሱ ነገሮች፣ VIP መቀመጫዎች፣ ፓውዛዎች፣ መጸዳጃ ቤቱ፣ ሻወር ቤቱ ምናምን ምናምን ብሏል። እሱ ልክን እንዳልከው ግን አሁን በ temporary የሚሰሩ ለምሳሌ አሁን አሉ አይደለ የሆነ አንድን ነገር አንድን የውድድር ዓመት የተወሰነ ሳምንታትን ለማስኬድ የምትፈጥራቸው መላዎች አይጠፉም እና የነበረው ጊዜ ነው እኮ የምልህ፣ አሁን በአንዴ ስራ ሳይሆን የነበረው ጊዜ እና አሁን ባህር ዳር የመጣበት ጊዜ gap አለው እና በእርግጥ ቀደም ብዬ ገልጬዋለሁ። በክልሉ የደረሰው የፖለቲካ ተጽዕኖ፣ ነባራዊ ሁኔታ ምናምን እንትን ልትል ትችላለህ። ግን አሁንም እዚህ ላይ ዞሮ ዞሮ አሁንም የኢትዮጵያ ብሔራዊ ቡድን አሁን ሲጫወት የት ነው የሚጫወተው አልታወቀም። በዚህ ፕሮግራም ላይም አንስተነዋል። ከደቡብ አፍሪካ ጋር ሲጫወት ወደ 60,000 ራንድ ከፍሎ ነው የተጫወተው በሜዳው ማድረግ የነበረውን ጨዋታ እና ወጪ መውጣቱ ካልቀረ አሁን ብሔራዊ ቡድኑ አይጫወትም የሚል መረጃ አልወጣም። ይጫወታል፣ እንሳተፋለን እና ምን ትፈልጋለህ? አሁን ለምሳሌ ከግብፅ ጋር ያለን home match ሁሉ ነገር ስላለ በ60,000 ደጋፊ እንደዚህ ታጀበ በባህር ዳር ብታከናውነው ሀገራዊ ስሜት ይኖረዋል። ወጪ መውጣቱ ካልቀረ ሌላ ሜዳ ላይ ሄደህ አሁን ሌላ የጎረቤት ሀገራት ላይ ሄደህ ለሜዳ የምትከፍለው ወጪ የሚወጣ ከሆነ ባሉት ነባራዊ ሁኔታ ተጠጋግኖ መጫወት ቢቻል የሚል ሀሳብ አለኝ።
ያንተን ሀሳብ እኔ የምደግፈው የሆነ የተወሰኑ አካላቶች አሉ በደንብ የሚመለከታቸው። አንደኛው የኢትዮጵያ እግር ኳስ ፌዴሬሽን ነው። ሁለተኛው የአማራ ክልል እግር ኳስ ፌዴሬሽን እና የአማራ ክልል መንግስት ነው። እነዚህ አካላቶች ተነጋግረው አንተ ያልከው ስፖርት ኮሚሽኑም አለ።
ከነሱ በላይም ስፖርት ኮሚሽኖች
እነዚህ አካላቶች ቢነጋገሩ ነው የነበረው ጊዜ አንተ የምትለው ጊዜ በደንብ በቂ ነበር ብዬ አስባለሁ። ምክንያቱም ቢያንስ ባውዛውን ባገጥም እንኳን መልበሻ ክፍሉን፣ ሽንት ቤቱን፣ የ VIP መቀመጫ መከለል፣ ዋይፋይ መግጠም፣ ካፍቴሪያ መክፈት፣ እነዚህ ነገሮች የሚፈቱ ናቸው። በእነዚህ አካላቶች በቀላሉ ይፈታሉ ብዬ አስብ ነበር።
ተመልካቾች፣ የዕለተ ረቡዕ የሚያዝያ 26 2014 ፕሮግራማችን ይቀጥላል። አሁን ደግሞ ሰዓቱን ወደ ባህር ማዶ እንወስደውና የምሽቱን የአውሮፓ ቻምፒዮንስ ሊግ ጨዋታ ወደ እናንተ እናደርሳለን። የትላንቱንም በተወሰነ መልኩ ለመነካካት እንሞክራለን ባለን ደቂቃዎች ማለት ነው። እንግዲህ ትላንትና dramatic ተውኔቱ እስከ ረፍት ሰዓት አይተነው ከዛ ደግሞ ከረፍት በኋላ ደግሞ የቀያዮቹ ኃያላን የታከለበትን ምሽት አየን።
በእኔ ምልከታ አምስት crucial point ኦችን ማውጣት እፈልጋለሁ በዚህ ጨዋታ። የመጀመሪያው የቪያሪያል የመጀመሪያ 45 ጥንካሬ፣ ሁለተኛው ትሬንት አሌክዛንደር አርኖልድ ከረፍት በፊትና ከረፍት በኋላ የነበረው ብቃት፣ በሶስተኛ ደረጃነት ሉዊስ ዲያዝ ዲያጎ ጆታን ቀይሮ ከገባ በኋላ ያሳየው ሚና፣ አራተኛው እንግዲህ የሊቨርፑል creativity ያየንበት ጨዋታ፣ ፋቢኒዮ ያስቆጠረው ግብ ፋቢኒዮ ሳጥን ውስጥ ገብቶ ነው ያስቆጠረው። ፋቢኒዮ የሚጫወተው የ6 ቁጥር ቦታ ላይ ነው። ምን አይነት pressure ፈጥረው እንደመጡ እንግዲህ መገመት ትችላለህ። ከዛ ደግሞ ዋናው ደግሞ የጨዋታው ምን በለው ምሰሶ እይታዎች የበዙበት የቪያሪያል ግብ ጠባቂ ሩሊ። እነዚህ አምስት ነጥቦች የዚህን ጨዋታ በደንብ እንድንመለከተው አድርጎናል። ምናልባት ዴቪድ ዴሂያ አሊያም ደግሞ ቴርስቴገን ሌላም በረኛ ቢሆን ቪያሪያል ከዚህ ጨዋታ ቢያንስ አሸንፎ ወጥቶ በድምር ውጤት ሊረታ ይችላል። ሶስቱም ግቦች ለእኔ አርኪ አይደሉም። የበረኛ መንቃት አሁን ሶስቱም የተቆጠሩበት ግቦች የበረኛውን ንቃት እጠራጠራለሁ። እርግጥ game ውስጥ ነበር ወይ፣ game ኡን አንብቦታል ወይ እንድትል ያደርጋል። አንዳንዴ እኮ ጨዋታን ስታነብ mood ውስጥ ትገባል እና ትናንትና ሶስቱም ግብ የተቆጠሩበት መንገድ ለእኔ እጅግ ትንሽ ዝቅ ያለ ነገር ነው። በግማሽ ፍጻሜ የማትሰራውን ስህተት ነው ትናንትና የቪያሪያሉ ግብ ጠባቂ ሩሊ የሰራው። ነገር ግን የሊቨርፑልን ጥንካሬ ደግሞ መናገር ይኖርብሃል። ምክንያቱም የርገን ክሎፕ የወሰዳቸው የመፍትሄ ሀሳቦች መፍትሄ አመጥተውለታል። ሉዊስ ዲያዝን ይፈልግ ነበር፣ ሄንደርሰንን ይፈልግ ነበር ጨዋታው። እንደውም ሄንደርሰን ከተረጋጋ በኋላ ነው የገባው። ግን የሉዊስ ዲያዝ መግባት ሁሉንም ነገር እንደቀየረው መመልከት እንችላለን።
አዎ፣ አንተ እንዳልከው እንግዲህ ጨዋታው ሁለት መልክ አለው። ሁለት መልክ አለው ማለት ከረፍት በፊትና ከረፍት በኋላ። እንግዲህ ከረፍት በፊት ቪያሪያል፣ ኃያሉ ቪያሪያል አይተናል። እኔ ለዚህ ከረፍት በፊት ሁለቱም ጎሎች እንዲቆጠሩ ሁለቱንም ኳሶች assist ያደረገ የነበረው አማካዩ ካፑ የተለየ ሚና ነበረው። መጨረሻ ላይ በቀይ በሁለት ቢጫ ካርድ በቀይ ወጣ እንጂ assist ሲያደርግባቸው የነበረው መንገድ እንግዲህ እሱንም የምናውቀው holding midfielder ነው። እንግዲህ እንደ ፋቢኖ አይነት አጨዋወት ነው የሚጫወተው፣ ግን መቶ assist ያደረገባቸው መንገዶች፣ ሁለቱንም ኳሶች assist ያደረገባቸው መንገዶች በጣም እንደ ትልቅ ተጫዋች የምታይበት መንገድ ነው። እኔ እሱን ተጫዋች ታስታውሳለህ፣ ቶተንሃም ነበረ እንግሊዝ ፕሪሚየር ሊግ እያለ በደንብ እናየው ነበር እና በጣም ዳተኛ ሸፍኖ የሚጫወት ተጫዋች እንጂ እንደዚህ የ assist ያደርጋል የምትለው ተጫዋች አልነበረም። በዛም ቪያሪያሎች እንግዲህ ሁለት ጎል አስቆጥረው ድራማዊ ሁኔታ ልናይ ነው ወይ እያልን ነበረ። እንግዲህ ረፍት ላይ ክሎፕ እንግዲህ ምን እንዳሉ አናውቅም።
ትዊተር ላይ ከተመለከትኳቸው ነገሮች መካከል፣ ይቅርታ አብርሽና፣ ልክ 2-0 ሲሆን ጋሪ ኔቪል ወይን እየጠጣ post አድርጎ ነበር፣ የቀድሞ የማንቸስተር ዩናይትድ ተጫዋች። ከዛ በተጨማሪ ሌብሮን ጄምስ ደግሞ ጨዋታው ካለቀ በኋላ "This is red" ብሎ በትዊተር ገጻቸው ላይ እነዚህን አንጸባርቀዋል እና ሊቨርፑል ትናንትና እንግዲህ የነበራቸው ወኔ ከረፍት በኋላ በጣም በጣም የሚደነቅ ነበር። ከረፍት በፊት ሳዲዮ ማኔ ውልፍችም አላለ ነበር፣ ግን ወደ 9 ቁጥር ሚና መጣ። አሁን ከረፍት በኋላ ልክ ጆታ ሲወጣ 9 ቁጥር ሚና የያዘና በቀኝና በግራ ሳላና ሉዊዝ በመሆን ጨዋታው እንግዲህ tempo ን በጣም እንዳከበዱት ያሳያል። እንግዲህ ሁለት 45 ላይ የተለያየ ሊቨርፑል አይተን ሁለተኛው 45 ላይ ያየነው ሊቨርፑል እንግዲህ ወደ ፓሪስ ትኬቱን እንዲቆርጥ አድርጎታል። የአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታውን ለማየት ማለት ነው። እንግዲህ ዲዲየር ድሮግባን የእኩል የሆነበትን አጋጣሚ በግብ ደረጃ ሳዲዮ ማኔ ትናንትና ያስቆጠረው ግብ ተከትሎ መጎናጸፍ ችሏል። ዛሬም እንግዲህ የሚጠበቅ ጨዋታ ለሰዓታችን ስለሄደ ይህን ጨዋታ ለዚህ ላይ እንግተውና በዛሬው ጨዋታም በጣም የሚጠበቅ ጨዋታ ነው። 4-3 ያለቀ ጨዋታ ነው። ባለፉት 14 ጨዋታዎች ፔፕ ጋርዲዮላ ከሜዳ ውጭ ሄዶ ተሸንፎ አልመጣም። ባለፉት 14 ጨዋታዎች ማለት ነው። ከሪያል ማድሪድ ያደረጋቸውን ጨዋታዎች ደግሞ በተከታታይ ማሸነፍ ችሏል። ዛሬ ግን ለጋርዲዮላ ሌላ ብርታት የሚሆነው ደግሞ ወከርም እንደዚሁም ደግሞ አንደኛው ተከላካይም
ናታን አኬ፣ ዲያዝም እንደዚህ
ተቀላቅሏል። ጆን ስቶንስ ከዛሬው ጨዋታ ውጪ መሆን ችሏል። በማድሪድ በኩል አላባ እንደዚሁም ሃዛርድ፣ ቤል በዚህ ጨዋታ ላይ እንደማይሰለፉ ይፋ ሆኗል። በጣም የሚጠበቅ ጨዋታ ነው ይሄም ጨዋታ ማለት ነው እና እንግዲህ ፔፕ ጋርዲዮላ የአውሮፓ ቻምፒዮንስ ሊግ ዋንጫን ማሳካት እንደ ሰማይ ርቆታል። ከባርሴሎና በኋላ በገባባቸው ቲሞች ባየር ሙኒክም ሲቲም አሁን ላይ እንግዲህ ተመሳሳይ ድል እየተሰጠው ይገኛል። ግን የዛሬው ጨዋታም ሞድሪችም የዓለማችን ምን አይነት ቡድን እንደሆነ፣ የዓለማችን ትልቁ ቡድን እንደሆነ ሪያል ማድሪድ ዛሬ ማሳየት አለብን የሚል ሀሳብ አንስተዋል። ካሪም ቤንዜማ ይህን ዓመት ዋንጫ ወስዶ፣ የአውሮፓ ቻምፒዮንስ ሊግ ወስዶ ባሎንዶር ቢወስድ እኔ ደስ ይለኛል።
የብዙ የስፖርት ቤተሰብ ፍላጎት ነው። ምክንያቱም በጣም ቤንዜማ እያሳየዋለሁ፣ በተለይ ቻምፒዮንስ ሊግ ላይም ላሊጋው ላይም ሁለቱም ጋር እያስቆጠረበት ወሳኝ ተጫዋች እንደሆነ እያሳየ የመጣ አጥቂ ነውና ሌዋንዶስኪ ያጣውን እድል እሱም እንዳያጣ እንግዲህ 9 ቁጥር አጥቂዎች እንግዲህ ከሮናልዶ፣ ትልቅ ሮናልዶ በኋላ ጥሩ ጎል አግቢዎች እያየን የመጣ ነው። ሁለቱ አጥቂዎች ላይ ነው። አንደኛው አጥቂ እንግዲህ ባላንዶር ሌዋንዶስኪ አልፎታል። ቤንዜማም እንዲያልፍ አይፈልግም ብዙም የስፖርት ቤተሰብ እና ጨዋታው በጣም ከባድ ነው። ኢቲሃድ ላይ የነበረው ጨዋታ እንግዲህ 4-3 ያለቀ ጨዋታ ነው። እንግዲህ ምን ያክል ጎል እንደሚያስተናግድ የምጠብቀው ነው። ዛሬም እነዚህ ጎሎች እንደምናይ ተስፋ አደርጋለሁ። ምክንያቱም ሁለቱም አጥቅተው መጫወት ነው የሚፈልጉት። በእርግጥ ሲቲ ኳስን ይዞ ኳስ መሰረት አድርጎ ቢጫወትም ሪያል ማድሪድ ግን የመስመር አጥቂዎቹ ራሱ በጣም ጥሩ ላይ አቋም ላይ ያሉ ስለሆኑ ጥሩ እየተንቀሳቀሱ ያሉበት ሁኔታ ነው ያለው። እንግዲህ ሲቲ አንተ እንዳልከው እንግዲህ ፕሪሚየር ሊጉ ላይም ትልቅ ፊልም አለበት። ምክንያቱም የአንድ ነጥብ ልዩነት ነው ያለው ከሊቨርፑል ጋር፣ የዛም እንትን አለበት። ሁለተኛ ደግሞ የሚገጥመው ማድሪድን ነው። እንግዲህ በርናባው ላይ ሲገጥም ቀላል አይሆንብህም እና ትንሽ ከበድ ይለዋል ብዬ አስባለሁ ለሲቲ። ግን በደንብ ፔፕ ጋርዲዮላ እንደተዘጋጁ ትናንት በደንብ ብዙ ጥያቄዎች መግለጫው ላይ እየጠየቀ ነበረ። እንዴት ነው ባርሳ እንዴት ነው ያሸነፈው ጠይቀሃል ወይስ ዣቪን ጠይቀሃል ወይ ምናምን የሚሉ ሁሉ እያነበብኩኝ ነበር። እና እንግዲህ ትጠይቃለህ፣ እሱ ብዙ ጊዜ እዛ መልስ ይመልሳል። አዎ ደውዬለት ነበረ፣ ግን እንዴት ነው ብዬ ስለ ጨዋታው አይደለም አጠቃላይ ግን ሀሳብ እሱ ጋር ለማውራት ደውዬለት ነበር፣ ጓደኛዬ ነው ምናምን የሚል ነበር ሀሳብ የሰጠውና ትንሽ እኔ የኬቪን ድብሮይን ጉዳይም ለሲቲ ትንሽ ከባድ ነው የሚሆነው፣ ምክንያቱም የሚያጠራጥር ነገር ነው ያለው እና ትንሽ እሱ ከሌለ ምክንያቱም በባለፈው
በአሁኑ እየወጡ ባሉ መረጃዎች መሰረት ኬቨን ደብሮይነ confirmed ነው፣ ይሰለፋል የሚሉ መረጃዎች ወጥተዋል። ጆን ስቶንስ ነው ከሲቲ የስብስብ ውጭ የሆነው በዚህ ሰዓት ባለው መረጃ መሰረት እስካሁን እንግዲህ እኛ ቀረጻ እስካደረግንበት ሰዓት ድረስ። ነገር ግን የዴብሮይነ ጉዳይ የመግባቱ chance በጣም እውን የሆነ የቀረበ ይመስላል። እንግዲህ ሊቨርፑል አራትዮሽ ዋንጫ ላይ የማንሳት እድል እንግዲህ እንዳለው የሚያሳየው ነገር ይኖራል ማለት ነው። ወሳኝ 90 ደቂቃዎች ቀርተውታል። የፕሪሚየር ሊጉን ጨምሮ በኤፍኤ ካፕ፣ በፕሪሚየር ሊግም ጨምሮ በቻምፒዮንስ ሊጉም ማለት ነው እና አራት ዋንጫ የማንሳት እድል ሊኖረው ይችላል እንግዲህ። እና ይህንን እንግዲህ በማንቸስተር ዩናይትድ የምናውቀው ሶስት ዋንጫ፣ እሱም እንግዲህ ያኔ ቸልሲን በመለያ ምት ካሸነፉ በኋላ የሶስትዮሽ triple winner መሆናቸው ይታወሳል እና ከዛ በኋላ ሌላ ታሪክ እንግዲህ የርገን ክሎፕ ለመጻፍ በዝግጅት ላይ ይገኛሉ። በእርግጥ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ የሲቲን ነጥብ መጣል ወይም መሸነፍ ይፈልጋሉ ማለት ነው። እና እንግዲህ ዛሬስ የትላንቱን ጨዋታ ያስመለከተን dramatic ተውኔት ዛሬስ በበርናባው ያስመለክተናል ወይስ አያስመለክተንም? አብረን እንመለከታለን። ነገር ግን በጣም እንግዲህ የስፔን ሚዲያዎችን ከተመለከት ማርካ ጽሁፎቹ በ headline ያወጣቸው ጽሁፎችን ከተመለከት በጣም ደጋፊዎቹን አንድ የሚያደርግ፣ ኑ ደግፉ፣ ታምረኛው ማድሪድ፣ the magic Blancos ብሎ ነው እንደውም ርዕስ ያወጣው ካልተሳሳትኩና ይህን ስታይ የምሽቱን ጨዋታ እንድጠብቀው ያደርጋል። የሲቲ የፔፕ ጋርዲዮላ የዋንጫ ራብ ማድሪድ አሸንፎት ዛሬ ሲገታ ይሆን? አብረን እንመለከተዋለን። ሞ ሳላህ ደግሞ በትላንቱ ጨዋታ አስተያየት ሰጥቷል። የ2018ቱን የአውሮፓ ቻምፒዮንስ ሊግ ለመበቀል ምን አለ ሪያል ማድሪድ ባለፈ እና በተበቀልኳቸው ብሏል። እንግዲህ የሳላስ ፍላጎት ይሰምራል አይሰምርም? ምሽት ላይ እንግዲህ ዛሬ መልሱን በበርናቦ የምንመለከት ይሆናል። ሰዓታችን አገደን እንጂ ሌሎች መረጃዎችን ማንሳት እንችል ነበር በዚህ ጨዋታ ላይ። ምናልባት ነገ ሁኔታዎቹን አይተን የእንግዳ ፕሮግራሙን አጥፈን በዚህ ጨዋታ ላይ ሀሳቦቻችንን ለማካፈል ወደ ተመልካች ለማድረስ እንሞክራለን። እዚህ ላይ እንሰናበት። ተመልካቾቻችን፣ የዕለተ ረቡዕ የሚያዝያ 6 2014 ዓ.ም ፕሮግራማችን እዚህ ላይ ያበቃ። አብርሃም ጥጋቡና አሉላ ፍሬው የዕለቱን ፕሮግራም በእንዲህ መልክ አቀረብንላችሁ። ከቀሪ የጣቢያችን ፕሮግራሞች ጋር እንድትቆዩ በአክብሮት እንጋብዛለን።